ነው ዛሬ የምቀጥለው። ምናልባት መነሻ የነበረው እግዚአብሔር ይናገራል። አሜን። እግዚአብሔር ሁሌም ይናገራል። ለማን? ለሚሰሙት። ለማን? ለሚፈልጉት። እግዚአብሔር ስሙ ይባረክ። እያንዳንዳችን ከእግዚአብሔር ጋር ነው ቀጠሯችን። ከማንም ጋር ቀጠሮ ዛሬ የለንም። ጊዜያችን የሰጠነው ለጌታ ነው። ነገሮቻችን ሁሉ ሰጥተን በፊቱ እንድንሆን የመጣነው ለሱ ነውና እንዳያልፈን ጌታ መንፈስ ቅዱስ እርዳን ወገኖች። ምክንያቱም ሁሌ እንደምለው እግዚአብሔር የሚናገረው ለተናጋሪው ውስጥ አልፎ ለሚፈልገው ወይም ደግሞ እሱን ለሚጠብቀው ሰው ይናገራል። ይሄንን አምናለሁ። በዘመኔ ሁሌ የብዙ ቃል እንትንነት ሳይሆን በአንዲት ቃል ውስጥ እግዚአብሔር የብዙዎችን ቁስል ይነካል። ኢየሱስ ጌታ ነው። ለምን? Connection ኣችን ከሱ ጋር ከሆነ። ቻይኖች አንድ አባባል አላቸው። የምንሰማውን ብዙውን ጊዜ ምን እናደርጋለን? እንረሳለን ይላሉ። የምናየውን ነገር ደግሞ እናስታውሳለን፣ የምናደርገውን ግን እናውቃለን ይላሉ። የምናደርገውን ግን እናውቀዋለን። ብዙውን ጊዜ ከእግዚአብሔር ሀሳብ ጋር የሚያቆራኘን አንዱና ትልቁ ነገር መስማታችን ብቻ ሳይሆን እግዚአብሔር ያለንን ነገር በማድረግ ሕይወት ውስጥ ስንኖር ከእግዚአብሔር ጋር የተቆራኘ ሕይወት እንኖራለን። ጌታ ይርዳን። ይሄ ማወቅ ደግሞ ይላሉ፣ ማወቅ ደግሞ በአእምሮ ግምጃ ቤት ውስጥ የሚቀመጥ ነገር ነው። አንድ ቀን ለሕይወታችን ጠቃሚ የሆኑ ነገሮች እንመዛለን። በጠላት ላይ የምንወረውረው ሰይፍ ቃሉ ነው። ለመዳን ስሙን ስንጠራ ቃሉ ነው። በሁሉም ነገር ላይ ቃሉ ሕይወታችን፣ ቃሉ መዳኛችን ስለሆነ በሕይወታችን ውስጥ ያስቀመጥነው ሁል ጊዜ በማድረግ ውስጥ የምንኖረው ቃሉን ስንጠራ እግዚአብሔር በሕይወታችን ላይ መልካም ነገርን ያደርጋል። ስለዚህ ወገኖቼ የምንሰማውን ነገር በማድረግ ሕይወት ውስጥ እንድንኖር ጌታ ይርዳን። ኢየሱስ ክርስቶስ ጌታ ነው። እስቲ እንጸልይ። ምናልባት ጌቹ አውጥተህ ከሆነ አላቅም። ከቃሉ ጋር የሚሄድ አንድ መዝሙር እንሰማና ከዛም በኋላ ጌታ ሆይ እባክህን ዛሬ አግኘኝ፣ የምንጠብቀው ከአንተ እንጂ ማንም ፊታችን ስለቆመ አይደለም። ጌታ እግዚአብሔር ሆይ አንተ መናገር ከፈለክ በየትኛውም ስለምትናገር ተናገረን ዛሬ ብለን በጸሎት ውስጥ ሆነን እግዚአብሔር ሆይ አትለፈን፣ ክፉ ደግሞ ለድንዛዜ ሕይወትን በማባዘን እዚህም ቁጭ ብለን ደግሞ ሌላ ነገር እንድናስብ ከእግዚአብሔር መንፈስ ጋር እንዳንገናኝ የሚያደርጉ ብዙ ነገሮች ስላሉ ከእንደዛ አይነት ሁኔታዎች እግዚአብሔር እንዲጠብቀን አትኩረን የእግዚአብሔርን ቃል መስማት እንድንችል ሁላችንም አባት ሆይ ዛሬ አግኘኝ ብለን እንጸልያለን። በጸሎት ሕይወት ውስጥ እንሆናለን። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ኦ መንፈስ ቅዱስ ስምህ ይባረክ። አንተ ታላቅ ነህ፣ ስምህ ይባረክ። አንተ አዳኝ ነህ፣ ስምህ ይባረክ። ከአንተ የተነሳ ነው የዳንነው። ከአንተ የተነሳ ነው የቆምነው። ከአንተ የተነሳ ነው ዛሬ የደረስነው። እግዚአብሔር አባት ሆይ የመዳናችን ምስጢር አንተ ነህ። መንፈስ ቅዱስ ሆይ ስላደረክልን መልካም ነገር ሁሉ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ገናናው ስምህን እንጠራለን፣ ኃያሉ ስምህን እንጠራለን። ያ ያዳነንን ቅዱሱ ቃልህንም ዛሬም እንጠራለን። እሱ በዘመናት ውስጥ ሁሉ የማያረጅ ትላንትም ዛሬም ነገም ጉልበታም የሆነው የእግዚአብሔር ቃል ሆይ ዛሬ በሕይወታችን ላይ ስራ እንድትሰራ ራሳችንን አሳልፈን ላንተ ሰጠን። በናዝሬቱ በኢየሱስ ክርስቶስ ሕያው ስም ጌታ መንፈስ ቅዱስ ሆይ፣ ማንም ሰው በራሱ ጊዜ ልቡን መክፈት አይችልም። ልባችንን እንድትከፍት እግዚአብሔር አባት ሆይ፣ ጆሮአችንን እንድትከፍት፣ አስተዋይ ልቦና እንድትሰጠን፣ መንፈስ ቅዱስ ሆይ የምትሰጠንን በሜዳ እንዳንጥል፣ ፍሬ እንድናፈራበት፣ ሕይወት እንዲሆነን በኢየሱስ ክርስቶስ ስም እንድትረዳን ጸለይን። ቃልህ ከማር ይጣፍጣል ስትናገር ላዳመጠው እንዳለው ዘማሪው፣ እግዚአብሔር ሆይ ጣፋጭነቱን የሚያውቁት አዳምጠው ሕይወት የሆነላቸው ናቸው። ሰምተው እግዚአብሔር ሆይ የተጠለሉበት ናቸው። በኢየሱስ ክርስቶስ ሕያው ስም ቃልህ ከክፉ ይጠብቃል። ቃልህ ሰባራውን ድልድይ ያሻግራል። ቃልህ ወደ እውነት ሁሉ ይመራል። ቃልህ ሕይወት ይሰጣል። ቃልህ እግዚአብሔር የወደቀውን ያነሳል። ቃልህ የታመመውን ይፈውሳል። ቃልህ የማያደርገው ነገር የለም። እግዚአብሔር ሆይ ዛሬ ባቃተን ነገር ላይ ቃልህ ወደ ሕይወታችን እንዲመጣ በኢየሱስ ክርስቶስ ስም እንጸልያለን። ማንም ጥያቄ የሌለው ማንም የለም። እግዚአብሔር ሆይ ትንሽም ቢሆን ትልቅ ብለን የምናስበው ለነገር ላይ ግን ያንተ መልስ አንድ ነው፣ ሁሉም ይቻላል። ለማን? ለሚያምኑት። ለማን? ለሚጠሩት። ለማን? ለሚሰሙት። ለማን? ለሚታመኑት። ለማን? ለተሰጡት እግዚአብሔር ይችላል። ኢየሱስ አንተ ጌታ ነህ። ስምህ ይባረክ፣ ከፍ ከፍ በል። እናከብረሃለን፣ እናመሰግንሃለን። በናዝሬቱ በኢየሱስ ክርስቶስ ሕያው ስም ሃሌሉያ። እግዚአብሔር ይባርካችሁ። ተባረኩ። ኢየሱስ ክርስቶስ ጌታ ነው። አዎ፣ ላዳመጠው እግዚአብሔር ዛሬም ቃል አለው። ባለፈው ሳምንት የፈቃዱ እውቀት የሚለውን ከቆላስያስ ምዕራፍ 1 ከ1 እስከ 14 ባለው ክፍል ላይ አተኩረን የወሰድነው ምዕራፍ 1 ቁጥር 9ን ነበረ። ምዕራፍ 1 ቁጥር 9 ደግሜ አነባለሁ፣ እንዲህ ይላል። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። ሐሳቤ የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ በሚል ዙሪያ ነበር ባለፈው የተናገርኩት። ምክንያቱም ስለ ቆላስያስ ቤተ ክርስቲያን ወይም ያሉት ሕዝቦች ፍቅር ከሰማ በኋላ ጳውሎስ እዛ ቦታ ላይ እንዳይቆሙ እሱ ያለበት ከፍታ ወደዛ እንዲሄዱ እየጎተታቸው ነው በቃሉ። ይሄ ብቻ አይደለም፣ ከዚህ የሚበልጥ እውቀት አለ፣ ከዚህ የሚበልጥ ጥበብ አለ፣ ከዚህ የሚበልጥ አእምሮ አለ። ወደዛ እንድትመጡ እፈልጋለሁ፣ እዛ እንዳትቆሙ፣ እዛ ብቻ እንዳትቀሩ እያለ ይናገራል። አንዳንድ ሰዎች ሲናገሩ እንዲህ ሰምቼ አውቃለሁ። ቤተ ክርስቲያን በጋራ ሩጫ፣ ሰዎች በጋራ የሚነሱበትን የጀማ ሩጫ ይመስላል ይላሉ።
ሁሉም መጀመሪያ አካባቢ ለሩጫው ተሳትፏል፣ ለሩጫው ልብስ ለብሷል፣ ተዘጋጅቷል፣ ወደ ሩጫው መጥቷል። ፊሽካው ከተነፋ በኋላ ሁሉም ሩጫውን ይቀጥላል። ጥቂት ደቂቃ ሳይቆይ ብዙዎቹ የመጡበትን ዓላማ ይረሱና የሰፈር ወሬ፣ ሌሎች ሌሎች ቀልዶች ይወስዳቸውና ሩጫቸውን ይተውና ወደ ዳር ወደ ዳር መውጣት ይጀምራሉ። አንዳንዶቹ የተወሰነ ከሄዱ በኋላ አልፎ የሄዱ ጓደኞቻቸው የተቀመጡበት ስፍራ ሲደርሱ እነሱም እዛው ይቀመጡና ሩጫቸው ረስተው እዛው ይቆማሉ። ግን ዓላማ ያለው፣ ዓላማውን ሰንቆ የወጣው እውነተኛ ሯጭ ግን እስከ መጨረሻው ይሮጥና የአክሊል ወይም ደግሞ የሽልማቱ ባለቤት ይሆናል ይላል። ቤተ ክርስቲያንን ከዚህ ጋር ያመሳስላሉ። ብዙዎች ጌታን እናገኛለን፣ ሁሉም ጌታን ይሰማል። ከዛም በኋላ ሁሉም ጉዞ ከኢየሱስ ጋር ይቀጥላል። አንዳንዶቹ መንገድ ላይ ደርሱና ካለው አንዳንድ ሁኔታዎች መንገዳቸውን ቀይሶ ይወጣሉ። አንዳንዶቹ ደግሞ እየሄዱ እየሄዱ ከፊታቸው ያለፉ ሌሎች አገልጋዮች የደረሱበት ቦታ ይደርሱና እነሱ ጋር ሆነ ቁጭ ይላሉ። መድረሻው እሱ ይመስላል። እዛው ቦታ ቤት ይሰራል። እዛው ቦታ የሆነ ነገር ይሆንና ኑሮ ይቀጥላል። በቃ የክርስትና ሕይወት እዛች የሚበቃ ይመስላሉ ይላሉ። የተጠራ ነው ግን በመንገድ እንድንቀር ሳይሆን እስከ መጨረሻው ወደ ከፍታው ወደ ተራራው ምንም ያክል አድካሚ ቢሆንም እግዚአብሔር ያቀደልን በከፍታ ላይ እንድንደርስ የመጨረሻው ክርስቶስ የማይበት ቦታ የእሱ ቦታ ድም። ምክንያቱም የተገባልን እዛ ቦታ አይደለም፣ የምንቀረው እዛ ቦታ አይደለም። ለምሳሌ እንውሰድና ሰዎች መስክረን ወደዚህ ቤተ ክርስቲያን ይመጣሉ። እኛ ደካሞች ከሆን፣ እኛ ለዘብተኞች ከሆን የሚመጡ ሰዎች ከኛ አልፎ አይሄዱ። ምክንያቱም እኛን መስለው ለዘብተኛ ሆኖ ይቀጥላሉ። በዘመናችን ከፊታችን ያሉ ሰዎች ብርቱዎች ከሆኑ እኛም ብርቱዎች እንሆናለን። ጥሩ ከሚሮጥ ጋር ጥሩ እንሮጣለን፣ ከሚያወራ ጋር እናወራለን፣ ከሚያጋማም ጋር ቁጭ ብለን እናወራለን። ግን የተጠራ ነው ለሱ አይደለም። የተጠራ ነው ለትልቅ ዓላማ ነው። የተጠራ ነው ክርስቶስን ለማየት ነው። የተጠራ ነው በድንግዝግዝ እንዲቀመጥ ሳይሆን እስከ መጨረሻው እንድንሄድ ስለሆነ ወገኖቼ እኛም ከፊታችን ያለውን ሰው ማየት ሳይሆን የዘላለም ጌታ ደሙን አፍሶ የጠራንን ኢየሱስን መመልከት እንድንችል ጌታ እግዚአብሔር ይርዳን። ተናግሬ እንደሆነ አላቅም። አንድ ጊዜ ገና ወደ ጌታ እንደመጣሁኝ የማያቸው ነገሮች ሁሉ ይፈትኑኝ ነበር፣ ያስቸግሩኝ ነበር። ለምን እንደዚህ ክርስቶስን እያመለኩ እንዲህ ከሆነ እንዴት አይነት ኑሮ ነው እላለሁ፣ እበሳጫለሁ። አንድ ቀን ህልም አየሁ። ህልሙ ምንድን ነው? እንደዚህ እጃቸውን ዘርግቶ የሚጸልዩትን ሰዎች አፋፋቸውን እያየው እያየው እደነቃለሁ፣ በእነሱ ደስ ይለኝ ነበር። ከዛም በኋላ አንድ ሰው ይመጣና ልጄ ይለኛል፣ እነሱን አትይ፣ የተሰቀለልህ ኢየሱስ ክርስቶስ ታያለህ፣ ማዶ ያሳየኛል። ወገኖቼ ሰውን ብቻ የምንመለከት ከሆነ አንሻገርም፣ እንወርቃለን። ሰውን ብቻ የምናይ ከሆነ የተገባልን ስፍራ ሳንደርስ በመንገድ እንሰናከላለን። እነዛ ሰዎች ቤታቸው ለእግዚአብሔር የተሰጠ ነው፣ ግን ልባቸው ያልተሰጠ ሰዎች ነበሩ። ቤታቸው ግን ሁል ጊዜ ይገለገልበት ነበረ ሰዎች። ባልና ሚስት ግን መካከል ግን ብዙ ችግሮች ነበሩ። መጨረሻውም አላማረም። ወደ መለያየት ደረጃ የደረሰ ብዙ ሰዎችን ያዳኑ ሰዎች ናቸው። በቤታቸው የዳኑ ሰዎች ናቸው። ምን ልላችሁ ፈልጌ ነው? ሰውን የምናይ ከሆነ መሰናክል ነው። ማየት ያለብን ተስፋ ቃል የሰጠንን ቃሉን ነው። እውነት ቃሉ ነው። ቃሉም እውነት ነው። እንደ ቃሉ እንድንኖር እግዚአብሔር ይርዳን። ለዚህ ነው ጳውሎስ እሱ ቆሞ የማይበትና እነዛ ሰዎች እየተሟሟቁ ያለበት ደረጃ አንድ አይደለም። ለዚህም አይደለም እግዚአብሔር የጠራን። ከዚህ በበለጠ መንፈሳዊ ብስለት፣ መንፈሳዊ እድገት ውስጥ እንድንገባ እግዚአብሔር ይፈልጋል። የመነቃቃት ህይወት፣ እራሳችን ተነቃቅተን ሌሎች እንዲነቃቁ፣ እራሳችን የዳንበትን የክርስቶስ መንፈስ ለሌሎች፣ መንፈስ ቅዱስ ተሞልተን ሌሎች እንዲሞሉ እንድንጸልይ ነው እግዚአብሔር የሚፈልገው። አንዳንድ ጊዜ ይገርመኛል። ምን እላለሁ? ጌታ ሆይ፣ እዚህ ያለው መዳኑ ብቻ አይደለም፣ ከዚህ የበለጠ የእግዚአብሔር ሙላት ልንደርስ ሲገባን ግን ለሌላ ምስክርነት እዚህ ያለው ብስለት ቢኖረው፣ እዚህ ያለው የክርስቶስ ፍቅር በደንብ ከገባው፣ እዚህ ያለው የክርስቶስ አዳኝነት በኃይል ከገባው፣ እዚህ ያለው የቃሉ ሙላት ካለው ወጥተን ስንናገር እግዚአብሔር በሕይወታችን ላይ አንድ ነገር ይሰራል።
አሜን። አሜን።
ቅርብ ጊዜ አንድ ሰው ደወለልኝና እባክህን አንዲት አሮጊት አለች፣ ሄደህ እንድትረዳት በስራ እፈልጋለሁ ብሎ ደወለልኝ። ስደውልልኝ ጥቁር ናት፣ አሮጊት ናት፣ የ90 ዓመት አሮጊት ናት አለኝ። ከዛም በኋላ ሄድኩኝ። ፈራው መጀመሪያ፣ ጥቁሮች ብዙውን ጊዜ ለእኛ ፊታቸው ስለማይፈታ ፈራው። ቢቀርብኝ ስለው እባክህን አለኝ። ሄድኩ። ሲሄድ ሴትዮዋ ጎረምሳ ነው የምትመስለው፣ ቆማለች። ከዛ እንደዚህ የምትባል ስም ጠርቼ እንትን ስል I am አለችኝ። ከዛ ደነገጥኩ። ምክንያቱም የ90 ሰው አዛውንት እንደዛ አይሆንም። ምክንያቱም እኔና እሷ መካከል ብዙም ልዩነት የለም። በጣም ነው የሚገርመው። እንደዛ አይነት አይቼ አላውቅም እኔ። ከዛም በኋላ ገና ብቻ ስታየኝ አንተ ከእግዚአብሔር የተላክ መልአክ ነህ አለችኝ።
Wow.
ኦ፣ አስተውዬ እንትን አይደለም። ምክንያቱም አንዳንድ ጊዜ የምናገሩት ነገር over ስለሆነ ያ ምናምን ምናምን አልኩኝ። ከዛም በኋላ ና እቀፈኝ አለችኝ እና አቀፈችኝ። ከዛም በኋላ ብዙ ኦርቶዶክሶችን ታቅ ስለነበረ በአንተ ገና ነው አልተዋወቅንም፣ ብዙ አላወራንም። አንተ ውስጥ ግን አንድ ነገር አለው፣ ከማውቃቸው የኢትዮጵያ ሰዎች ላይ የተለየ ነገር አለ። ምንድን ነው አለችኝ። እኔ ምንም የለኝም፣ ከማንም የተሻልኩ አይደለሁም። እንደዛ ራሴን አስቤ አላውቅም። ከዛም በኋላ እንግዲህ ምንም ነገር የለኝም፣ እግዚአብሔርን አመልካለሁ፣ ጌታ ኢየሱስ ክርስቶስን አምናለሁ፣ መንፈስ ቅዱስን አመልካለሁ፣ አከብራለሁ። አባት፣ ልጅ፣ Holy Spirit አልኳት። እሱ አይደለ ታዲያ የምፈልገው? Traditional ን እያየው ነው የኖርኩት። በአንተ ውስጥ ግን አንድ ነገር አያለሁ አለች። ወገኖቼ አሁን ምን ልላችሁ ነው? እንዲህ እኔ ውስጥ እንደዚህ አለ ልላችሁ ፈልጌ አይደለም። ምንም ያክል ደካማ ብትመስሉ የእግዚአብሔር መንፈስ በውስጣችሁ ካለ ሰዎች በእናንተ ላይ አንድ ነገር ያያሉ።
አሜን።
ከእናንተ የተነሳ ደስተኞች ይሆናሉ። ከእናንተ የተነሳ ወገኖቼ እስራታቸው ይፈታል። የእኛ ደካማነት አይደለም፣ የእኛ ቋንቋ አለመቻል አይደለም። ተኮላትፌ ነበር ከእሷ ጋር የምናገረው። ዛሬ ግን እየጠራችኝ ጸልይልኝ ነው የምትለኝ።
Amazing. Praise God.
ለቤተ ክርስቲያንም ለልጆች ነግሬያለሁ። አስራት ሁሉ ሂድና ስጥልኝ ብላ ትሰጠኛለች።
Wow.
ጥማት አላት። በጣም ነው የምታነበው። አሁንም እንጃ እሷ እስከ 130 40 የምትኖር ሴት ናት። እግዚአብሔር የሚጠቀምባት ለሰው ብቻ የምትኖር ድሮ በጣም ትልቅ position ላይ የነበረች ሰው ናት። እግዚአብሔር እዚህ ምድር ላይ ያስቀመጠኝ ትላለች፣ ሰዎችን እንዳገለግል ነው፣ ችግረኞችን እንድረዳ እንጂ ለራሴ ኖሬ ማለፍ አይደለም ትላለች። ልጅ የላትም፣ ብቻዋን ነው የምትኖረው። ግን የብዙ ሰዎች ልጆች ናት።
Wow.
ኢየሱስ ጌታ ነው። ለራሳችን ብቻ ኖረን እንዳናልፍ ወገኖቼ፣ ለሌሎች እንትረፍ።
አሜን።
መንፈሳዊ ልጆች እንዲኖረን ያስፈልጋል። የምንከታተላቸው፣ የምናነቃቃቸው፣ የምናስተምራቸው፣ የምንረዳቸው እልፍ ብሎ ከኛ አልፎ እንዲሄዱ እኛ የደረስንበት ቦታ እንዳይቀሩ የምንደግፋቸው ሰዎች ሊኖሩ ይገባል። አብረን የምንጸልይ እየተደጋገፍን፣ ምክንያቱም ክርስትና ለብቻው ብርታት የለውም። ብርታታችን በህብረት ነው። ለዚህ ነው ቤተ ክርስቲያን የተመሰረተችው። ሰዎች በራሳቸው ብቻ አንድ ቦታ ቁጭ ብለው ቤተ ክርስቲያን ወይ መንፈሳዊ ቢያድግ ኖሮ ቤተ ክርስቲያን ባልተቋቋመች ነበር። የአንዳችን ጸጋ ለአንዳችን እንዲያድግ፣ አንዳችን ለአንዳችን ብርታት እንድንሆን እግዚአብሔር መንፈስ ይርዳን ወገኖች።
አሜን።
ይቅርታ። ስለዚህ እግዚአብሔር ቃል ሁል ጊዜ ሰዎችን ሲጠራ ለሶስት ነገር ይጠራል ብዬ ነግራችሁ ነበር። አንደኛ ለደህንነት ነው፣ ምክንያቱም እሱ መነሻ ስለሆነ።
ደህንነታችን ወሳኝ ስለሆነ፣ በደህንነት ውስጥ ታሪክ ስለተሰራልን፣ በደህንነት ውስጥ ነው ሁሉ ነገር ያለቀው። ስለዚህ ለደህንነት እግዚአብሔር ሰዎችን ይጠራል። በደህንነት ውስጥ የተከፈለ ዋጋ መዓት ነው። አርነት ወጥተናል። ከኃጢአት ስርየት አግኝተናል። ጸድቀናል። ከኃጢአት ጋር ያለን ግንኙነት ተቋርጧል። ከድቅድቅ ጨለማ ወደሚደነቅ ብርሃን መጥተናል። አዲስ ሰው ሆነናል። ሁለተኛው ይሄንን እንደሆን እንዲሁ እንድንቀር ሳይሆን እያደግን ከሱ ጋር እንድንኖር ደግሞ ከሱ ጋር ህብረት እንድንኖር እግዚአብሔር ይፈልጋል ብዬ ነግራችሁ ነበር። ከሱ ጋር ህብረት እንድናደርግ።
አሜን።
ምክንያቱም ደህንነት ወደ እሱ የሚያስጠጋ ነው። ደህንነት መሻገሪያ ነው። ደህንነት ከድቅድቅ ጨለማ ወደሚደነቅ ብርሃን መምጣት ነው። የሚደነቀው ብርሃን ግን ኢየሱስ ነው። ከእሱ ጋር ስንገናኝ ግን ይሄ የጀመረው ደህንነት እየፈካ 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 ይሄዳል።
አሜን።
አንዳንድ ጊዜ ወገኖቼ፣ ብዙውን ጊዜ ስህተቶች የሚፈጠሩ ሰዎች ደህንነት ይማሩና ከክርስቶስ ጋር የቀረበ ግንኙነት ሳይኖራቸው፣ መንፈስ ቅዱስን በኃይል ሳይሞሉ፣ የቴዎሎጂ ወይም ደግሞ የመጽሐፍ ቅዱስን እውነታ በደንብ ሳይረዱ ቀጥታ አገልግሎት ውስጥ ይገቡና መሰናክል ይፈጠራል። ሶስተኛው ከኢየሱስ ክርስቶስ ጋር ከቃሉ ጋር ተጣበቅን በኋላ፣ መንፈስ ቅዱስን በኃይል ተሞልተን እግዚአብሔርን ካወቅን በኋላ ግን ሶስተኛው እግዚአብሔር የሚፈልግ ለአገልግሎት፣ ደህንነት ከኢየሱስ ጋር አገልግሎት። ማናችንም ድነን በቤቱ ቁጭ እንድንል ሳይሆን ከእግዚአብሔር ጋር የተቀራረበ ግንኙነት ኖሮን በቃሉ እየተሞላን ለሌሎች እንድናገልግል፣ ሌሎችን እንድንደርስ እግዚአብሔር ይፈልጋል። የዳንኤልን ሕይወት በዚህ ውስጥ እንዲህ አሰብኩኝ። ዳንኤል በምርኮ ሲሄድ እግዚአብሔርን ያውቃል። ደህንነት አይደለም የሚያስፈልገው። እዛ ከገባ በኋላ አንድ ነገር አሰበ። እነሱ እነዚህን ጠቢባኖች ወስደው መጠቀሚያ ወይም ደግሞ ለሌላ ነገር ሊያመጡት ይሆናል፣ ሌላ ቋንቋ አስተምረው። ግን ዳንኤል አንድ ነገር አሰበ። በዚህ በሚበላው ተበልቶ በሚጠፋው ነገር የአምላኬን ክብር አላጎልም፣ ስለዚህ አላደርገውም ብሎ አቋም ወሰደ። ዳንኤል እዚህ ቦታ ላይ ምናልባት አንድ ሰው እንዲህ ብሎ ጽፏል። ሳልሰራ አልሰራብህም፣ ሳልሰራ አልሰራብህም። ሳንሰራ እግዚአብሔር ሊጠቀምብን አይችልም። መጀመሪያ የእኛ መሰራት እኛ ከመስራታችን ይቀድማል። ዳንኤልን እግዚአብሔር በዛ ስፍራ ላይ መስራት ጀመረ። እንዴት? እሱ ያለውን ቃል ላይ እግዚአብሔር በአለቆቹ ፊት ሞገስን ሰጠው። ምንም ሳይበሉ እግዚአብሔር ከሌሎች እንዲበልጡ አደረገው። በምንም ነገር እየበለጡ ሄዱ። ይሄንን መብለጥን የሚያደርገው እግዚአብሔር ነው። ለዚህ አቋም መቆም ግን የዳንኤል ድርሻ ነበር። ለምን? ገና ብዙ የሚፈቱ እንቆቅልሾች ስላሉ ዳንኤልን እግዚአብሔር እየሰራው ነው። በምዕራፍ 2 ላይ ስንመጣ ስለ ህልሙ ነገር ይነሳል። ህልሙ ጠፋ፣ ፍቺውም ጠፋ። ብዙ ጠቢባኖች ነበሩ። ዳንኤል ግን ይሄንን ሰማ። ምናልባት ዳንኤል አሁንም የዚህ የዳንኤል purpose፣ የዳንኤል ኃላፊነት ምንድን ነው? እግዚአብሔር ማድረግ አለበት፣ መጸለይ አለበት። ሳይጸልይ አይመጣም። መፈለግ አለበት። እግዚአብሔር ሆይ፣ አሁን እየተሰራ ነው ዳንኤል። እዛ መጨረሻ በአንበሳ ጉድጓድ ውስጥ ሲጣል አይደለም ዳንኤል የተሰራው። ዳንኤል ከዚህ ጀምሮ እየተሰራ ነው። የእግዚአብሔር የአምላኩን ክንድ ምን እንደሆነ እየገባው፣ ምንም የሚያስፈራው ነገር የለም። ምክንያቱም የጥበብ ሁሉ ባለቤት ልዑል እግዚአብሔር ከሱ ጋር ነው። ለሱ ምናምንቴዎች ናቸው ሌሎችን ሲያይ። አንዳንድ ጊዜ ወገኖቼ በጣም አይኖቻችን ሳይበሩ ሲቀሩ፣ የእግዚአብሔር ኃያልነት በሚገባ ሳንረዳ ስንቀር ጭንጋፎችን እንፈራለን። ለዚህ ነው እግዚአብሔር እመን እንጂ አትፍራ የሚለው።
አሜን።
ለሚያምኑት ይቻላል የሚለው ኢየሱስ ጌታ ነው።
ሃሌሉያ። አሜን።
ስለዚህ የኛ ብርታት ከእግዚአብሔር መንፈስ የተነሳ እንጂ ከማናችንም የተነሳ ስላልሆነ ዳንኤል ለዛ ሁሉ እንዲበቃ ሆኗል። ከዛ በኋላ ምን አደረገው? ሀገር ውስጥ ራሱ ሰራተኛ እንዲሆን፣ ሌሎችም እንቆቅልሽ የሚፈታ እንዲሆን፣ በብዙ መልኩ በላጭ እንዲሆን እግዚአብሔር አደረገው። የእግዚአብሔር ስራ በምርጫ አይደለም። 120 119 በአንድ አይደለም። እንደዛ ቢሆን ኖሮ አይሆንም ነበር። እግዚአብሔር ያለበት አንዱ ግን 120ውን ያሸንፋል።
አሜን።
በአንተ ላይ የተነሳው ብዙ ወጀብ አይደለም። ዋናው የወጀቡ ባለቤት እግዚአብሔር ላይ ነው የተደገፍከው ነው።
አሜን።
ድጋፊ ማን ነው? የታመንከው ማንን ነው? ታማኝ የሆነው የማይከዳውን ኢየሱስን ከታመንክ ወጀቡ ለሱ ምንም አይደለም። ስለዚህ ወገኖቼ እግዚአብሔር የሚሰራው በቃሉ ላይ ስንደገፍ፣ ቃሉን በእውነት የሙጥኝ ስንል፣ ቃል እውነት ነው፣ እውነትን አልለቅም ስንል እግዚአብሔር ስለ ቃሉ ይገደዋል።
አሜን።
ለምን? ቃሌ አያልፍም ነው ያለው እግዚአብሔር። ዛሬ የምናየው ነገር ሁሉ ያልፋል። እግዚአብሔር ለቃሉ ትልቅ ነገር አለ። ግን አንዳንድ ጊዜ እኛ በደከምንበት፣ እኛ መሄድ ባቃተንበት ቦታ እንሆንና የእግዚአብሔር ቃል ትንሽ እንትን እንደሆነ እናስባለን። ያ አይደለም እውነታው። እውነታው ግን የእግዚአብሔር ቃል እውነት ነው። ስለዚህ ሳልሰራህ አልሰራብህም። እግዚአብሔር በሙላት እንዲሰራብን መጀመሪያ እኔን እንዲሰራኝ ለእግዚአብሔር ራሴን አሳልፌ መስጠት ያስፈልጋል። ይሄው ጌታ ሆይ አቅም የለኝም፣ አንተ ስራብኝ፣ በሕይወቴ ስራው። እንድዘምር ይሄው፣ እንዳገለግል ይሄው፣ እንድሰብክልህ ይሄው፣ እንድመሰክርልህ ይሄው። የእኛ ምንነት ሳይሆን እግዚአብሔር በሕይወታችን መስራት ሲጀምር ወገኖቼ ሳናቀው እግዚአብሔር የላከን ቦታ እንቆማለን። ስለዚህ ይህንን የጌታ የፈቃዱን እውቀት ምን እንደሆነ ለማወቅ መጀመሪያ ማወቅ ያለብን የእግዚአብሔርን ቃል። ከዛ ውጭ ምንም ነገር የለም። የክርስቲያን ማኑዋል፣ የክርስቲያን መሪ ቃሉ ነው። ምናልባት ሆሴዕ ምዕራፍ 6ን አውጥተን እሱን እናንብበው። ሆሴዕ ምዕራፍ 6 ቁጥር 3 ላይ እንዲህ የሚል ቃል አለ። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን። እንደ ዝናብ ምድርን የሚያጠጣ እንደ መጨረሻ ዝናብ ይመጣል።
አሜን።
እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን። ወገግታ ምናልባት የከተማ ሰው በሚገባ ላያውቅ ይችላል። ገጠር ነው ብዙውን ጊዜ መሬትን ወገግታ በሚገባ የምንረዳው። ምክንያቱም ማልደህ ስትነሳ በጫካው በምናምኑ መሬት ወገግ ይላል። በጣም በጣም የበራ አይደለም፣ ግን ደብዛዛውን እያጠፋ ይሄዳል። እንደዚህ ወገኖቼ የእግዚአብሔር ነገር መከተል ስንጀምር፣ የእግዚአብሔርን ነገር ለማወቅ ስንጓጓ የሚበሩልን ነገሮች አሉ። ብርሃን ይበራል በላያችን ላይ። ሳናቀው ነው ወገኖቼ። እንዲሁ መጽሐፍ ቅዱስን ገልብጠው አስቀምጠው አሁኑኑ ሁሉ ነገር በሕይወቴ ይሁን አይደለም። አንተ ማድረግ ያለብህ ከቃሉ ጋር ተጣበቅ እንጂ አንድ ቀን ሳታውቀው ተለውጠህ ታገኘዋለህ።
አሜን።
እግዚአብሔር በሕይወት ለውጥ አምጥቶ ታየዋለህ። የቃሉን እውቀት እግዚአብሔር በውስጥ ማስቀመጥ ይጀምራል። ዋናው ግን የመዘጋጀት ጉዳይ ነው። አውቅ፣ እንወቅ።
ሃሌሉያ።
እዛ ሆሴዕ 14 ምዕራፍ 5 ላይ ደግሞ እንዲህ የሚል ቃል አለ። ለእስራኤል እንደ ጠል እሆናለሁ፣ እንደ አበባም ያብባል፣ እንደ ሊባኖስም ስሩን ይሰዳል ይላል። ምክንያቱም በአካባቢው ካለው ጋር፣ ሰዎች ሊረዱት ከሚችሉት ጋር እያዋዛ ነበር ቃሉን የሚያስተምረው። ምክንያቱም አንዳንድ ጊዜ ወገኖች አይታችሁ፣ ገጠር የምትኖሩ አይታችሁ ከሆነ በጣም የተጠማ መሬት ውሃ ስታፈሱበት ማቆሚያ የለውም፣ ይጠጣዋል። ከዛም በኋላ እዛ አያስቀረውም። ሌላ ያንን የወሰደውን ውሃ በሌላ ተክቶ ለሰው ልጅ ምን ያደርጋል? ሌላ ፍሬ የሚያፈራ፣ ለዓይን የሚያምር ብዙ ነገሮችን እንደገና ደግሞ ይሰጣል። ያ ሁሉ እግዚአብሔር ትእዛዝ እንዳዘዘው ሰው ሁሉ ከተጠቀመበት በኋላ እንደገና አሁንም ውሃ ይፈልጋል። ዘመኑን በሙሉ በዚህ ነው የሰው ልጅ የሚኖረው። እንዲህ ቁጭ ብዬ አሰብኩኝ፣ አንድ ሁለት ዓመት ምንም ነገር ባይዘንብ የሰው ልጅ ምንድን ነው? ከባድ አይደለም? ውቅያኖሶች ስለበዙ ነው አይደለም። አንድ አራተኛ የሆነች የብስ ላይ ነው ሰው ያለው። እንደዛ መሆኑ ሰው በውሃ ላይ ይጣላል፣ ብዙ ይጋደላል። እግዚአብሔር ግን ያለመሰሰት ይሰጣል። ወገኖች፣ እንዲሁ ቃሉም እንደዚሁ ነው አይደለም የሚለው ትንቢተ ኤርምያስ ምዕራፍ 55 ላይ፣ ኢሳይያስ ላይ ቃሉ ከሰማይ ወርዶ እንዲሁ ወደ ሰማይ እንደማይመለስ ይላል።
Amen. Yes.
ቃሉ ወደ ሕይወት ሲመጣ ዝም ብሎ ነክቶ አይመለስም፣ ለውጥ አለው። ግን ለውጡን መረዳት ያለብን እኛ ነን። ለለውጡ መዘጋጀት ያለብን እኛ ነን። ስለዚህ ወገኖቼ ይህንን የእግዚአብሔርን የእውቀቱን የፈቃዱን እውቀት ለማወቅ መጀመሪያ ማወቅ ያለብንና ሙጥኝ ብለን መያዝ አለብን።
Hallelujah.
ባይገባንም እግዚአብሔር አንድ ቀን በዚህ ብርሃን ታወጣለህ፣ በዚህ ብርሃን ታመጣለህ እያልን ሁልጊዜ ቃሉን እንድናነብ ቃሉ ነው። ሁለተኛው የመንፈስ ቅዱስ እርዳታ ነው። የመንፈስ ቅዱስ ስናስበው እነዛ በጣም ከኢየሱስ ክርስቶስ ጋር ረዥም ጊዜ ያገለገሉ ሰዎች እንኳን መንፈስ ቅዱስ አስፈልጓቸዋል። ደካሞች የነበሩትን ሰዎች እንዴት እንደሚለውጥ ደግሞ አይተነዋል። እኔ በበኩል አይቼዋለሁ። መንፈስ ቅዱስን መጀመሪያውኑ እግዚአብሔር ባይሰጠኝ ኖሮ፣ መንፈስ ቅዱስ ባልሞላ ኖሮ በጌታ ቤት የሚቀር እስከማይመስለኝ ድረስ ኢየሱስ ጌታ ነው። በዚህ ውስጥ ያላለፈ የለም። ግን እግዚአብሔር እንዲህ ይላል፣ መንፈስን አታጥፉት። መንፈሱን ልንቆሰቁስ ያስፈልጋል፣ ልናነድ ያስፈልጋል። አንድ ጊዜ ብቻ እሳት ነዶ ቤት ውስጥ አንኖርበትም። ሁል ጊዜ ምን መሆን አለብን? የሚነድ ነገር መስጠት ያስፈልጋል። ወገኖቼ ብርሃኑ በእናንተ ለመብራት ሲጀምር ቃሉ እየጣማችሁ ሲሄድ እንዳታቆሙት። ያኔ ነው ብርሃን እየባሰ እየባሰ የሚሄደው። ለቃል በጣም devoted የምትሆኑት ሞክሩት። ፈረንጆች ጭራሽ አንዳንድ ጊዜ አንዱን ቃል እስቲ 30 ጊዜ አንብብ ይላሉ። ሞክሬው ነበር፣ ይጥማል። የሆነ ነገር sense፣ የሆነ ነገር ለውጥ ያመጣል በህይወት ውስጥ ያመጣል።
That's right. That's right.
ነክተን አንመለስ፣ ነክተን እንቅር እዛው አልለቅህም እንድንል እንደ ያዕቆብ ሳትባርከኝ አልለቅህም። ምክንያቱም ሰማያዊ በረከት ከምንም በረከት ይበልጣል። ዛሬ እግዚአብሔር የሚባርከን ወገኖቼ፣ እኛ ምናልባት ምንድነው ዋናውን ስለተውን ነው፣ የበረከቱ ምንጭ ለሱ ጊዜ ስለማንሰጥ፣ ብዙ ጊዜ ስለማንሰጥ እንጂ እግዚአብሔር በሕይወታችን ላይ ከዚህ በበለጠ እንደሚሰራ አምናለሁ። ኢየሱስ ጌታ ነው። ሶስተኛው ጸሎት ነው። ይህንን የእግዚአብሔርን ሐሳብ፣ የእግዚአብሔርን እቅድ፣ የእግዚአብሔርን ፍቃድ ለማወቅ የሚያስፈልገው አንዱ ጸሎት ነው። በጸሎት ነው የምናየው። እግዚአብሔር ሆይ የኔ ምንነት አንተ የምትፈልገኝ የት ጋር ነው? አንዳንድ ጊዜ እግዚአብሔር መቼም ያለ ጸጋ የተወለደ ወይም ደግሞ እግዚአብሔር ቤት የተቀመጠ ሰው የለም። እግዚአብሔር ሆይ ምንድን ነው የኔ ድርሻ፣ የኔ ጸጋ ምንድን ነው፣ በምን ላገልግል ብላችሁ ታውቁ ይሆን? ምክንያቱም ሁሉም ጸጋ አለው። ጸጋውን approve የሚያደርገው ግን እግዚአብሔር፣ እሱም የት? በጸሎት ስፍራችን ቃሉን ይዘን ከመንፈስ ቅዱስ ጋር እርዳታ ጋር ስንንበረከክ እግዚአብሔር ያላየነውን ነገር እንድናይ ያደርጋል። ያላወቅነውን እንድናውቅ ያደርጋል። ፍቃዱን እንድንረዳለን። ስለዚህም ጸልይ ስል ሁልጊዜ ዘወትር ጸልዩ ይላል፣ በጽናት ጸልዩ ይላል፣ ተግታችሁ ጸልዩ ይላል፣ ሳታቋርጡ ጸልዩ ይላል፣ በእምነት ጸልዩ ይላል፣ በንቃት ጸልዩ ይላል። ጸሎት ንቃት ይጠይቃል።
Yes.
ንቃት ይጠይቃል። መሰጠትን ይጠይቃል። አንተ ስትሰጥ እግዚአብሔር ይሰራብሃል። ኢየሱስ ጌታ ነው። አልተለማመድንም አልልም፣ ተለማምደነዋል። አንዳንድ ጊዜ ምን አደርጋለሁ? ለስራ መቼም እቺ ስልክ ስትጮህ ብድግ ብለን መሬት ላይ የምንወድቀው። አንድ ጊዜ ጠዋት ተነስቼ ጸልያለሁ አልኩና የራሴ ጊዜ አለኝ። ሲጮህ ለማጥፋት ሞከርኩ፣ ልተወው። ከዛም በኋላ አንድ ነገር ታዘብኩ ራሴ። ለእንጀራ ብለህ ወደቅክ አይደል? ለእግዚአብሔር ብለህ ላትወድቅ ነው። ተነሳ አልኩት ራሴ። እግዚአብሔር ኢየሱስ ክርስቶስ ጌታ ነው። ይረዳል ወገኖች፣ ይረዳል።
አሜን፣ አሜን፣ አሜን።
እንዲህ ስትሆኑ ግን የእናንተ መሰጠት ስትጀምሩ ግን እግዚአብሔር መስራት ይጀምራል። ከዛም በኋላ ነው ለውጥ የሚመጣው። ኢየሱስ ጌታ ነው። ስለዚህ ለውጣችን መነሻው እግዚአብሔርን ሀሳብ ለማወቅ አንዱ ጸሎት ነው። አራተኛው ራስን መስጠት ነው። ራስን ካልሰጠ እግዚአብሔር ጸጋን የሚያፈሰው። ምክንያቱም ጸጋ ለእኔ ምንም የሚጠቅመኝ ነገር የለ። ጸጋ ሲሰጠኝ እግዚአብሔር ሕዝቡን እንዳገለግል ነው። ለወንድሜ ለእህቴ እግዚአብሔር ጸጋ ሲሰጠን ምን እንድንሆን ነው? ለሌሎች መትረፍ እንድንችል፣ ለሌሎች ሕይወት ማብራት እንድንሆን ነው። ለሌሎች ለጠፋባቸው ነገር እንድንለኩስ ነው። ስለዚህ እግዚአብሔር ፍሬውን በሕይወታችን ውስጥ ማየት ይፈልጋል። በአገልግሎት የጽድቅ ፍሬ
አሜን።
ያ ሲመጣ እንደ ዓለም አንመላለስም፣ ተለወጡ እንጂ አይደለም የሚለው ቃሉ፣ እንለወጣለን። የዓለም ነገር አይመቸንም፣ ይኮሰኩሰናል። የእግዚአብሔር መንፈስ ሕይወት ውስጥ መስራት ሲጀምር ወገኔ ዓለም አትመችህም። ዓለም የሚመቻችህ ከሆነ አንድ ችግር አለ። ዓለም ከመንፈስ ቅዱስ ጋር አይስማማም፣ አይሆንም። ሶስተኛው ራስን በማወቅ እርሱን በማወቅ እንድናደርግ ነው። አንድ ነገር ስናደርግ እግዚአብሔር ኃይል አውቀን ማድረግ እንድንችለው እግዚአብሔር የሚፈልገው። እንድንፈራ አይፈልግም። በድፍረት ሕይወት እንድንኖር ይፈልጋል። በእግዚአብሔር ኃይል እንድንደፍር፣ ዝም ብሎ የማይረባ ድፍረት አይደለም። በሱ የምንደፍረው ነገር ላይ እግዚአብሔር የተዘጋውን ይከፍታል። እግዚአብሔር የሌለውን ወደ መኖር ያመጣል። በማንኛውም ሁኔታ ውስጥ በትዕግስት በጽናት እንድንኖር እግዚአብሔር ይፈልጋል። ምክንያቱም ብዙውን ጊዜ ፈተናዎች አሉ፣ መከራዎች አሉ። በእነዚህ መከራዎች ውስጥ የሚያጸናን እሱን በማወቅ ስንሞላ ብቻ ነው። ያለዛ እንፍገመገማለን፣ እንወድቃለን፣ ጥርጣሬ ውስጥ እንገባለን። ለዚህ ነው እነዛ ባድነን እንኳን ላንተ እንትን አንሰግድም። ምን ማለት ነው? ተደግፈውታል። በፍጹም ጥርጣሬ የላቸውም። እየተጠራጠርን እንድናደርግ ሳይሆን እግዚአብሔርን በሚገባ ማንነቱን አውቀን የእግዚአብሔርን እንድታምነን እንድንወጣ ጌታ ይርዳን። ሌላው ሁል ጊዜ እግዚአብሔርን በማመስገን ሕይወት ውስጥ እንኑር።
አሜን።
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 ለምን ምስጋናችን አንዳንድ ጊዜ የማይታይ የሚታዩ ምድራዊ የሆኑ ነገሮች ላይ ብዙውን ጊዜ ምስጋና እናዘጋጃለን። እግዚአብሔር ሲጎበኘን ግን ወገኖቼ የኛው ከዚህ የሚበልጥ ደስታ የለም፣ ከዚህ የሚበልጥ ምስጋና የለም። ምክንያቱም የእሱ ነገር ልብን ስለሚያሳርፍ። ትልቁ ነገር ሁል ጊዜ በምስጋና ውስጥ ስንኖር ጠላት መንገድ አያገኝም። ለጠላት በር የሚከፍተው ማጉረምረም፣ ነገሮች ያልሞሉም፣ እንደዚህ ሆኗል፣ ብኖርም ብሞትም ለኢየሱስ፣ ስለዚህ አላጉረመርምም ብንል እግዚአብሔር በሕይወታችን ውስጥ መልካም ነገርን ያደርጋል። ነገሮቹ ቢጎሉ፣ አልሆንም ብሉ፣ ባይሆኑም አንተን አልለቅም ልንል ይገባል።
አሜን።
አንተ ክበር በሕይወቴ ማለት ይገባል። በድህነቴ፣ በችግሬ፣ በሕመሜ፣ በእጦቴ ውስጥ አንተ ክበር፣ ሌላ ነገር አድርጌ ከሚያልፍልኝ ማለት ይገባል። ምክንያቱም ከእግዚአብሔር የበለጠ ምንም ነገር ስለሌለ ወገኖች።
አሜን።
እሱን የምናመሰግነው በኑሯችን በሕይወታችን በአንደበታችን እግዚአብሔርን ልናመሰግን ይገባል። እግዚአብሔር የሰጠ ዕድሜ እግዚአብሔርን ሊያመሰግን ይገባል። እግዚአብሔር የሰጠ ኑሮ እግዚአብሔርን ሊያከብር ይገባል። እግዚአብሔር የሰጠ ጉርምስና፣ እግዚአብሔር የሰጠ ጤና እግዚአብሔርን ማክበር ይገባል። ምክንያቱም ዛሬ ነውና ቀኑ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያለን ነገር ሁሉ እግዚአብሔርን ያመስግን። ሌላው ምንድን ነው? በጌታ ኃይል እንድትበረቱ ነው ይላል። ከእግዚአብሔር ጋር የእግዚአብሔርን የፈቃዱን እውቀት ማወቅ ከእግዚአብሔር ጋር ያላችሁን የሙጥኝነት ወይም ደግሞ ግንኙነትን እንድታበረታ ነው ይላል። በምን? በነገር ሁሉ በኃይሉ ችሎት እንድንበረታ እግዚአብሔር ይፈልጋል። ለዚህም ነው በርቱ የሚለው እግዚአብሔር ቃል። የመጨረሻው ሰዓት ብዙ ወስጄዋለሁ። ሁልጊዜ ደስተኛ እንድትሆኑ እግዚአብሔር ይፈልጋል። ምን ሲሆኑ? ሁሉም ነገር እንዳለ ሆኖ፣ ሁሉ ደህና ያለችው ሴትዮ ደህና አልነበረም፣ ግን አንድ ነገር አምናለች። ሁሉን ደህና የሚያደርግ እግዚአብሔር ወደ ሕይወቷ እንደሚመጣ። ዛሬ የምንለማመዳቸው ነገሮች ወገኖች፣ አንድ ቀን የማንችላቸው ሸክሞች ሲመጡ ጉልበታም እንድንሆን እግዚአብሔርን በኃይል እንድንደገፍ የሚያደርገው ዛሬ የምንኖረው ኑሮ ነው። ደስተኞች ሆነን እንድንኖር እግዚአብሔር ይፈልጋል። ስለ ደስታ ስናገር ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሁል ጊዜ ደስ ይበላችሁ፣ ደግሜ እላለሁ በነገር ሁሌ ደስ ይበላችሁ። ወረድ ብሎ ያለውን ነው እኔ የማየው። ሁል ጊዜ ደስ ይበላችሁ ይልና የደስታችን ምንጭ ለካ ዝም ብሎ ስለተባልን አይደለም። ምን ይላል? ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ደስ ይበላችሁ ብሎ አይደለም የተወው። በዚህ ደስታህን ሊያጣጥም ወይም ደግሞ ደስታ ሊሰጥ የሚችለው በችግርም ሆነ እግዚአብሔርን ስታመሰግን፣ በመከራ ውስጥ ሆነ የእግዚአብሔርን ስም ስትጠራ ደስታ ወደ ሕይወት ይመጣል። ደስታ ከቤት አይወጣም። ምክንያቱም የሙጥኝ ከጌታ ጋር ስንል በጸሎታችን ደስታን ነው በልባችን የምንጠብቀው። አንዳንድ ጊዜ ብላችሁ አታውቁም? ገና መንፈስ ቅዱስ ስንሞላ እንዳይጠፋ የምትጠራጠሩ ቅና በቃ የሚወሰድብን እስከሚመስለን ድረስ ወገኖች፣ ያ ዘመን ይመለስልን በኢየሱስ ክርስቶስ ስም።
አሜን።
የሚያነቃቃ፣ ልብን የሚያነሳሳ፣ ለመንፈስ ቅዱስ ጥማት እግዚአብሔር ይጨምርብን። እግዚአብሔር በቃሉ ኃይል ይሙላን።
ሃሌሉያ።
መስማታችን ብቻ አይደለም፣ እዚህ የሰማነው ሳይሆን ገብተን ቤታችን እግዚአብሔር ሆይ የሰማሁት ቃል እውነት ነው ወይ? ከቃልህ ጋር ልጣበቅ፣ ልጸልይ፣ መንፈስ ቅዱስ ሆይ አንተን ልፈልግ ልንል ይገባል ወገኖቼ። መስማታችን ብቻ የትም አያደርሰንም። ለዚህ ነው የነ ቻይናን አባባል መጀመሪያ ያነበብኩት። መስማት የሰማነውን ነገር እንረሳለን፣ ያየነውን እናስታውሳለን፣ ያደረግነውን ግን እናውቀዋለን። አየህ፣ ገብተህ የሰማኸውን ነገር ይዘህ ማብራት ይዘህ መፈለግ ስትጀምር፣ ማወቅ ስትጀምር ያወቅከው ነገር ህይወትን እያደሰ ይሄዳል፣ ለሌሎች መትረፍ ይሆናል። ጌታ መንፈስ ቅዱስ ይርዳን። ዘመናችን የመነቃቃት ዘመን ይሁንልን። እንዲሁ እየቆዘምን በቤቱ እንድንኖር እግዚአብሔር አይፈቅድም። ይሄንን እመኛለሁ ወገኖች። በእውነት ማለዳ ተነስቶ የሚጮሁ ብዙ ወገኖች አሉ። እንዲህ እላለሁ፣ እባክህን ጌታ ሆይ የዚህን የእህቶቼን የብዙ ጯሂዎችን ድምፅ ስማና ወደ ቤተ ክርስቲያናችን ናና የእግዚአብሔርን መንፈስ ያንን መንፈስ ቅዱስ አፍስልን እላለሁ።
አሜን።
ትመኛላችሁ?
Yes.
ኢየሱስ ጌታ ነው። እግዚአብሔር ይባርካችሁ።
አሜን። ሃሌሉያ።
ኢየሱስ ጌታ ነው። ተባረኩ።
ሃሌሉያ።